ከዚህ ቀጥሎ እንግዲህ በተራ ቁጥራችሁ መሰረት ክሱን ትቃወሙ እንደሆነ ወይም እምነት ክህደት ትሰጡ እንደሆነ ፍርድ ቤቱ ይጠይቃችኋል። ኮሎኔል መንግስቱ ኃይለማርያም በሌለበት የተከሰሰ ነው። ሻምበል ፍቅረ ስላሴ ወግደረስ፣ ከአቃቤ ሕግ የቀረቡትን ክሶች ትቃወማቸዋለህ ወይስ እምነት ክህደት ትሰጣለህ?
በመጀመሪያ ጠበቃ አልያዝኩም። ጠበቃ ያልያዝኩበትን ምክንያት ይህን ያህል አጥጋቢ ምክንያት ስላልሆነ እሱን እዚህ ላይ ተውና፣ ግን ለወደፊቱ ክርክር በሚጀምርበት ጊዜ ጠበቃ ስለሚያስፈልገኝ ፍርድ ቤቱ እንደገና እንዲያዝልኝ እፈልጋለሁ።
ፍርድ ቤቱ እኮ ቀደም ሲል በራሳቸው ጠበቃ ማቆም የሚችሉት በራሳቸው ደግሞ ጠበቃ ማቆም የማይችሉና ፍርድ ቤቱ ጠበቃ እንዲያቆምላቸው የሚፈልጉ ሰዎች ተከሳሾች ተለይተው ይገለጽልን ብሎ ለማረሚያ ቤቱ ትዕዛዝ አስተላልፎ ማረሚያ ቤቱ በጻፈው ደብዳቤ መሰረት ጠበቃ በራሴ አቆማለሁ የሚል መግልንትን ሀሳብ ሰጥቷል ተብሎ ስለተጻፈልን ነው እንጂ እኛ ለማንም ሰው ቃለ መሐላውን ሞልቶ ገንዘብ የለኝም በራሴ ጠበቃ ማቆም አልችልምና ፍርድ ቤቱ ሊያቆምልኝ ይገባል ላለ ተከሳሽ ሁሉ ፍርድ ቤቱ 38 39 ጠበቆችን አዞ አቁሞላቸዋል።
ክቡር ዳኛ፣ ይሄ አሁን የተባለው ትክክለኛ አባባል አይደለም። እኔ በራሴ ጠበቃ አቆማለሁም አላልኩኝም። ግን ቅድም ለመጥቀስ እንደሞከርኩት የተሰጠው ምክንያት በጣም በጣም ደካማ ምክንያት ስለሆነ አሁን እዚህ የተከበረ ፍርድ ቤት ውስጥ ይህንን ነገር ማንሳቱ ጠቃሚ ስላልሆነ በመርህ ደረጃ ግን እኔ ጠበቃ ያስፈልገኛል ከመንግስት እንዲመደብልኝ። ይህንን ብቻ እንደገና ማስገንዘቢያ እንዲሰጡልኝ ነው የምፈልገው።
እንግዲህ የፍርድ ቤቱ ለሻምበል ፍቅረ ስላሴ ጠበቃ ያዛል። ግን ጠበቃው ማን ይሆን የሚለውን ለመምረጥ ትንሽ እዚህ ችሎት ላይ ሆኖ የማይመች ስለሆነ በጽህፈት ቤት ትዕዛዝ እንሰጣለን። የሚቀጥለው ተከሳሽ ሻለቃ ፍስሐ ደስታ።
ቁም ነገር ውስጥ እኮ አልገባሁም ጌታዬ።
አይ እንግዲህ ከጠበቃ ጋር ተነጋግረህ መልስ የምትሰጥበት ነው።
የለም፣ ይህን በሚመለከት እኔ ራሴ የምሰጠው አስተያየት አለኝ።
ክሱን በመቃወምና ባለመቃወም ደረጃ
በመቃወም ደረጃ ክሱን በጣም በጣም አጥብቄ እቃወማለሁ።
ግን ከጠበቃ አማክረህ መልስ ብትሰጥ አይሻልህም?
ግድ የለም፣ እኔ ተመካክሬያለሁኝ።
እሺ።
ክሱን በመሰረቱ እቃወማለሁ። ከተጠቀሱት አንቀጾች ጀምሮ ከፍርድ ቤቱ አመሰራረት እና ከፍርድ ቤቱ ስርዓት አካሄድ ሁሉ እቃወማለሁ። ይህንን በሚመለከት
ከፍርድ ቤቱ ስርዓት አካሄድ እንዴት ፍርድ ቤቱን እና መድፈር እንዳይሆን።
በኋላ ገልጻለሁ። እሺ ጌታዬ፣
የፍርድ ቤቱን ስርዓትና የፍርድ ቤቱን አካሄድ ተከሳሽ ተቃውሞ አያነሳበትም። የቀረበውን ክስ በተመለከተ
እሺ፣ የቀረበውን ክስ ብቻ ነው እዚህ ላይ ይቅርታ። በቀረበው ክስ ላይ ተቃውሞ አለኝ። ይህንን ተቃውሞዬን በቂ የህግ ባለሙያ እና ችሎታና እውቀት ያላቸው ባለሙያዎችን አማክሬ ዝግጅት አድርጌያለሁ ለፍርድ ቤቱ መቃወሚያን ለመግለጽ። ይህንን ያዘጋጀሁትን ዝግጅት ክቡር ፍርድ ቤቱ እንዲፈቅድልኝ የምፈልገው አንድ ጊዜ በንባብ እንዳሰማ ብቻ ነው እንዲፈቅድልኝ የምፈልገው።
እሺ፣ ቀጥል።
በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 108 እና 130 መሰረት የቀረበ የክስ መቃወሚያ ጥቅምት 1987 ዓመተ ምህረት በልዩ አቃቤ ሕግ ለተመሰረተብኝ ክስ የሚከተለው መቃወሚያ በትህትና አቀርባለሁ።
በወንጀለኛ መቅጫ ሕግ ቁጥር 32 ዝባር 37 ዝባር 286 ሀ እንዲሁም 32 37 281 ሀና ሐመሩ ሐ የተመለከቱትን በመተላለፍ የዘር ማጥፋት ወንጀል ተፈጽሟል በማለት ልዩ አቃቤ ሕግ ሁለት ክሶች አቅርቧል። እነዚህ ክሶች በአማራጭ በወንጀለኛ መቅጫ ሕግ ቁጥር 32 37 522 1 ሀ የተመለከተውን በመተላለፍ እንደተፈጸሙ ከባድ የግፍ አገዳደል ወንጀሎች እንዲታዩ ተጠይቋል። በተጨማሪም በወንጀለኛ መቅጫ ሕግ ቁጥር 416 እና 414 የተመለከቱትን በመተላለፍ ያላግባብ ሰውን የመያዝና የማሰር እንዲሁም ያላግባብ ንብረት የመንጠቅ ወንጀሎች ተፈጽመዋል የሚሉ ክሶች ቀርበዋል። ለ በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 108 እና ስለ ክስ ማመልከቻ በተሰኘው ምዕራፍ ስር ባሉት ተከታታይ ድንጋጌዎች መሰረት ማናቸውም የክስ ማመልከቻ አንደኛ በሕግ በተወሰነው ጊዜ ገደብ መቅረብ እንዳለበት አንቀጽ 109(1)፣ ሁለተኛ ተከሳሹ የተከሰሰበትን ወንጀል መሰረታዊ ነገረ ሁኔታዎች ማመልከት እንዳለበት 111(1) ለ ሶስተኛ ወንጀሉ የተፈጸመበት ጊዜና ስፍራ 111(1) ሐመሩ ሐ እንዲሁም የወንጀሉን ዝርዝር ሁኔታ 112 ሊገለጽ ይገባል እንደሚገባ። አራተኛ ስልጣን ላለው ፍርድ ቤት መቅረብ እንዳለበት 109(1) በማያሻማ አኳኋን ተደንግጓል። ሀ የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 108(1) የደንብ መተላለፍ ከሆነ ክስ በቀር ማንም ሰው በዚህ ምዕራፍ ማለትም በቁጥር 108 112 መሰረት ክስ ሳይቀርብበት በፍርድ ቤት ነገሩ እንዲሰማ አይደረግም የሚል ሲሆን በልዩ አቃቤ ሕግ የመሰረተው ክስ እነዚህን ድንጋጌዎች የሚጻረር መሆኑና በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 131 የተጠቀሰውን የክስ ፎርምና ይዘት የማያሟላ መሆኑን እንደሚከተለው አስረዳለሁ። በሕግ በተወሰነው ጊዜ ያልቀረበ ክስ በፍርድ ቤት እንዲሰማ ማድረግ ሕጋዊ አይደለም። 1.1 የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 109(1) ጠቅሳለሁ። አቃቤ ሕጉ በፖሊስ ምርመራ መዝገብ ወይንም የቀዳሚ ፍርድ ቤት መዝገብ በደረሰው በ15 ቀን ጊዜ ውስጥ ክስ አዘጋጅቶ ስልጣን ላለው ፍርድ ቤት ያቀርባል። የጥቅሱ መጨረሻ ይላል። 1.2 የፖሊስ ምርመራ መዝገብ የሚለውን ሀረግ በቅድሚያ እንመለከታለን። በልዩ አቃቤ ሕግ መቋቋሚያ አዋጅ ቁጥር 1284 እና ይህንኑ አዋጅ በተካው አዋጅ ቁጥር 2284 መሰረት የፖሊስና የአቃቤ ሕግ ተግባራት ተጣምረው ለልዩ አቃቤ ሕግ ጽሕፈት ቤት ተሰጥተዋል። አንድ አካል መርማሪና ከሳሽ በሆነበት ሁናቴ የመርማሪውን ስህተት ከሳሽ አካል ለማረምና ለማስተካከል ያለው እድል ጠባብ ነው። ፖሊስ በምርመራው ሂደት ተበድያለሁ የሚለውን ወገን በቀጥታ የማግኘትና ወገናዊ የመሆን እድሉ ሰፊ ነው። የኢትዮጵያ ወንጀለኛ መቅጫ ሕግ ስነ ስርዓት ይህንኑ መነሻ በማድረግ አቃቤ ሕግ በአመዛኙ ወረቀት ላይ በሰፈሩ ጭብጦችና ጉዳዮች ላይ እንዲያተኩር በማድረግ በፖሊስ ምርመራ መዝገብ ላይ ሊከሰት የሚችል የሕግ ወይንም የፍሬ ነገር ስህተት እንዲያርም የሚያስችለው ነው። ይህን መሰረታዊ መርህ በሚጥስ አኳኋን የልዩ አቃቤ ሕግ ጽሕፈት ቤት የፖሊስና የአቃቤ ሕግን ተግባራት በጣምራ እንዲያከናውን ተደርጎ ከመቋቋሙ በፊት ባለ ጊዜ ተፈጸመ የተባሉ ድርጊቶችን ወደ ኋላ ሄዶ እንዲመረምርና እንዲከስ ማስቻል አግባብ አይደለም። 1.3 የልዩ አቃቤ ሕግ መቋቋሚያ አዋጅ ቁጥር 1284 የወጣው ጥር 25 ቀን 1984 ነበር። ይኸው አዋጅ በነጋሪት ጋዜጣ እንዲሁም ጥር 27 ቀን 1984 በወጣው አዲስ ዘመን ጋዜጣ ላይ ታትሟል። የአዋጁ አንቀጽ 5 ንዑስ አንቀጽ 4 ለልዩ አቃቤ ሕግነት ስለሚያበቁ ሁኔታዎች ሲደነግግ ጠቅሳለሁ። ወንጀለኞቹ ተገቢውን ሕጋዊ ቅጣት ማግኘት አለባቸው የሚል አቋም ያለው የጥቅሱ መጨረሻ ይላል። በዚህ መመዘኛ መሰረት ጽሕፈት ቤቱ ከተደራጀ በኋላ ነሐሴ 2 ቀን 1984 ዓ.ም በወጣው ማሻሻያ አዋጅ ቁጥር 2284 ይህ መመዘኛ ቢሻሻልም ገና ከመነሻው ጽሕፈት ቤቱ ከሕግ ይልቅ በስሜታዊ አመለካከት እንዲመራ ተደርጎ የተዋቀረ ተቋም እንደነበረ መመዘኛው በግልጽ ያረጋግጣል። በዚህ ሁኔታ ተፋራጅ ባለጉዳይ ሆኖ የተቋቋመው ተቋም ራሱ ለራሱ ካስተላለፈው የምርመራ መዝገብ ውጪ ከፖሊስ የተሰጠው የፖሊስ የምርመራ መዝገብ የለም። 1.4 ከላይ በተራ ቁጥር 1.1 የተጠቀሰው የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 109(1) የክስ መመስረቻ የጊዜ ገደብ ይመለከታል። ይህ ገደብ በአፋጣኝ የመከሰስ መብት አንድ ፈርጅ ነው። በኢትዮጵያ የወንጀለኛ መቅጫ ሕግ ስነ ስርዓት ውስጥ ይህ መሰረታዊ መብት ሶስት እርከኖች አሉት። የመጀመሪያው እርከን በቁጥር 29 መሰረት በ48 ሰዓት ውስጥ ፍርድ ቤት በአካል የመቅረብና ፖሊስ ያሰረበትን ምክንያት ለፍርድ ቤቱ እንዲያስረዳ የማድረግ መብት ነው። ሁለተኛው እርከን ምርመራ ያልተጠናቀቀለት ፖሊስ በቁጥር 29 መሰረት ማለትም በ48 ሰዓት ውስጥ ተከሳሹን ፍርድ ቤት አቅርቦ ቁጥር 59ን በመጥቀስ እስከ 2 ሳምንት እንዳስፈላጊነቱ በተከታታይ የቀጠሮ ማራዘሚያ የሚጠይቅበት ነው። ሶስተኛው እርከን የቀዳሚ ምርመራ ፍርድ ቤት ጉዳይ የሚያስከስስ ሲመስለው በተከሳሹ ላይ ክስ እስኪመሰረት ድረስ በቁጥር 93 መሰረት ወህኒ ቤት እንዲቆይ ማዘዝ መቻሉ እንደተጠበቀ ሆኖ ተከሳሹ ወህኒ ቤት ቢወርድም ባይወርድም የፖሊስ ምርመራ መዝገብ ወይንም የቀዳሚ ፍርድ ቤት መዝገብ በደረሰው በ15 ቀናት ውስጥ አቃቢ ሕግ ክስ እንዲያቀርብ በቁጥር 109(1) የታዘዘ መሆኑ ነው። 1.5 ልዩ አቃቤ ሕግ የተቋቋመበት ማሻሻያ አዋጅ ቁጥር 2284 አንቀጽ 7(2) በወንጀለኛ መቅጫ ስነ ስርዓት ቁጥር 109(1) የተመለከተውን ክስ የማቅረቢያ ገደብ የሚሽር ይመስላል። ይህ ከሆነ ደግሞ አዋጁ ልዩ አቃቤ ሕግ ክስ የሚመሰረትበትን ገደብ የማይወስን በመሆኑ ከሽግግሩ ወቅት ቻርተር ጋር የሚጋጭ መሆኑን አስረዳለሁ። ከዚህ ቀጥሎ 1.6 ሐምሌ 15 ቀን 1983 ዓመተ ምህረት የወጣው የሽግግር ወቅት ቻርተር አንቀጽ 1 እንደሚከተለው ይነበባል። ጠቅሳለሁ። በተባበሩት መንግስታት ጠቅላላ ጉባኤ እንደ አውሮፓ አቆጣጠር በ December 10 1984 የጸደቀውና የታወጀውን ቁጥር 217 A 3 ውሳኔ መሰረት በማድረግ የግለሰብ ሰብአዊ መብቶች ያለአንዳች ገደብ ሙሉ በሙሉ ተከብረዋል ይላል። ቻርተሩ እንደ ሽግግር ወቅት ህገ መንግስት የሚያገለግል እንደመሆኑ ከቻርተሩ ውጪ የተመለከቱት ድንጋጌዎችና በ1948 በተባበሩት መንግስታት የሰብአዊ መብቶች ዓለም አቀፍ declaration ጋራ የሚጻረር ማናቸውም ህግ በቻርተሩ አንቀጽ 18 መሰረት ውድቅ ነው ይላል። 1.7 በሽግግሩ ወቅት ቻርተር አንቀጽ 1 እንደ ቻርተሩ አካል እንዲታይ የተደነገገው የ1948 የሰብአዊ መብቶች declaration አንቀጽ 10 በእንግሊዝኛ እንደሚለው "Everyone is entitled in full equality to a fair and public hearing by an independent and impartial tribunal." ማንኛውም ሰው፣ ተረጉሟለሁ፣ ነፃ በሆነና አድሎ በሌለበት ፍርድ ቤት ያለምንም ልዩነት በግልጽ ችሎት የመሰማትና ትክክለኛ ዳኝነት የማግኘት መብት አለው ይላል። ይህ ድንጋጌ ሲሆን የመሰማትና በ quotation የመሰማትና ትክክለኛ ዳኝነት የማግኘት መብት የሚሉት ቃላት በአፋጣኝ የመከሰስና የመሰማት መብትን የሚያጠቃልሉ ናቸው። 1.8። ከዚህም በተጨማሪ የተባበሩት መንግስታት የሰብአዊ መብቶች declaration አንቀጽ 9 በህግ መሰረት የመያዝን እና በህግ መሰረት የመታሰርን መብቶች ያረጋግጣል። በመሰረቱ ህጋዊ መያዝ ከሌለ ህጋዊ እስራት አይኖርም። ህጋዊ እስራት ቀደም ሲል የተገለጹትን ማለትም አንደኛ በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 29 መሰረት በ48 ሰዓት ፍርድ ቤት የመቅረብን መብት፣ ሁለተኛ በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 59 የተመለከተውን ህጋዊ የቀጠሮ ማራዘሚያ፣ ሶስተኛ ደግሞ በህግ ከተፈቀደው የጊዜ ገደብ ውጪ ሳይከሰሱ ያለመቆየት መብት ያጠቃልላል። 1.9። በሰብአዊ መብቶች declaration አንቀጽ 9ና 10 የተረጋገጠው በአፋጣኝ የመከሰስና የመሰማት መብት የ15 ቀናት፣ የ3 ሳምንት ወዘተ ገደብ ሊኖረው ይችላል። 6 ወር፣ 1 ዓመት፣ 2 ዓመት፣ 3 ዓመት ሊሆን ግን አይችልም። በዚህ ረገድ የልዩ አቃቢ ሕግ ማቋቋሚያ አዋጅ ቁጥር 2284 አንቀጽ 7(2) የክስ ማቅረቢያን የጊዜ ገደብ አንስቻለሁ ከማለት ባሻገር ተተኪ አጭር የጊዜ ገደብ እስካላመለከተ ድረስ አንቀጹ ከሽግግሩ ወቅት ቻርተር ጋር የሚጋጭ በመሆኑ ኢ ህገ መንግስታዊ ነው። እናም ተግባራዊ ሊሆን አይገባም። ልዩ አቃቤ ሕግ ማንኛውንም እስረኛ ያሻውን ያህል ማለትም 1 ዓመት፣ 2 ዓመት፣ 3 ዓመት በአስተዳደራዊ እገታ መልክ ማሰር እስከቻለ ድረስ ይህን የሚያስችለው አዋጅ ቁጥር 2284 አንቀጽ 7(2) በቻርተሩ አንቀጽ 18 መሰረት ህገወጥ ነው። ስለሆነም በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 109(1) የተመለከተውን የ15 ቀን ክስ መቅረቢያ ጊዜ ገደብ እንደተሻሻለ አይቆጠርም። 1.10። ከ3 ዓመት ተኩል በላይ በእስር ላይ ቆይቻለሁ። ይህን የእስራት ጊዜ በአራት እርከኖች ከፋፍሎ መመልከት ይቻላል። የመጀመሪያው ወቅት በፖሊስ ሳይሆን በፖለቲካ ድርጅት ታጣቂዎች ከታሰርኩበት ከግንቦት 20 ጀምሮ የ habeas corpus ማመልከቻ ማቅረብ ይቻላል እስከተባለበት የካቲት 2 1985 ድረስ ያለው የ20 ወራት ጊዜ ነው። ይህ ወቅት ግልጽ የሆነ የአስተዳደራዊ ወይንም ፖለቲካ እገታ administrative or political preventive detention ወቅት ነበረ። በፖሊስ ሳይሆን በፖለቲካ ድርጅት ታጣቂ መታሰሪ፣ የፍርድ ቤት ትዕዛዝ አለመኖሩ፣ በ48 ሰዓት ውስጥ ፍርድ ቤት ቀርቤ እንዳስፈላጊነቱ ቀጠሮ ማራዘሚያ አለመጠየቁና አጠቃላይ እውነታው በዚህ ወቅት የህግ እስረኛ ሳልሆን የፖለቲካ ታጋች እንደነበርኩ ያረጋግጣል። በተለይም በልዩ አቃቤ ሕግ መቋቋሚያ አዋጅ ቁጥር 2284 አንቀጽ 7(3) መሰረት ፍርድ ቤት በአካል የመቅረብ መብት እስከ የካቲት 2 ቀን 1985 ድረስ በይፋ መታገዱ የፖለቲካ ታጋች እንጂ የህግ እስረኛ እንዳልነበርኩ አይነተኛ ማረጋገጫ ነው። 1.11። ሁለተኛው የታጋችነት እርከን ከየካቲት 1985 እስከ ሚያዝያ 1985 ያለው ወቅት ነበር። እነዚህ 3 ወራት በቀጠሮ ማራዘሚያ ሰበብ አስተዳደራዊ እገታ የተራዘመባቸው ወራት ነበሩ። ፍርድ ቤት የፈታቸውን ጭምር ልዩ አቃቤ ሕግ ከእስር ቤት መውጫ ደጃፍ ላይ እያፈነ ያስር የነበረበት ወቅት ነበር። የፖለቲካ ታጋችነት እንደየመንግስቱ ባህሪ በእርግጥ ሊከሰት ይችላል። ይህ ክስተት በአያሌ የአፍሪካ፣ የኤዚያ፣ የላቲን አሜሪካ ሀገሮች በዘመናችን የታየ ክስተት ነው። ይህ የኃይል አገዛዝ rule of force መለያ ጠባይ ነው። በመሰረቱ ተሸንፈሃል፣ እስከፈለግንበት ጊዜ እናስራለን፣ ያሻንን እናደርጋለን ብባል የወቅቱን እስራት በጸጋ እቀበላለሁ። ዳሩ ግን የህግ የበላይነት rule of law አለ ከተባለ በፍርድ ቤት ትዕዛዝ ወይንም ህግ በሚፈቅደው ሁኔታ በፖሊስ ተይዞ በ48 ሰዓት ፍርድ ቤት መቅረብ የማንም ዜጋ ህገ መንግስታዊ መብት በመሆኑና በዚህ ጊዜ ውስጥ ፖሊስ ምርመራውን ካልጨረሰ በ48 ሰዓት ውስጥ ታሳሪውን ፍርድ ቤት በአካል አቅርቦ በቀጠሮ ማራዘሚያ መጠየቅ ስለሚገባው በቀጠሮ ማራዘሚያ ስም የቆየሁበት ወቅት የፖለቲካ ታጋችነት ቅጥያ እንደነበረ ግልጽ ነው። 1.12 ሶስተኛው ምዕራፍ ክስ እስኪመሰረት ድረስ ወህኒ ቤት ይቆይ የሚል ትዕዛዝ ማዕከላዊ ከፍተኛ ፍርድ ቤት ከሰጠበት ከሚያዝያ 1985 ዓ.ም ጀምሮ ክስ እስከተመሰረተበት ጥቅምት 1987 ድረስ ያለው የአንድ ዓመት ተኩል ጊዜ ነው። ከጊዜ እርከን በፊት በህጋዊ እስራት ላይ የነበርኩ ቢሆንም እንኳ ኖሮ ልዩ አቃቤ ሕግ ቀደም ሲል ከተራ ቁጥር 1.4 እስከ 1.9 እንደተመለከተው በአጭር ጊዜ ውስጥ ክስ መመስረት ነበረበት። ይህ የጊዜ ገደብ እስካልተከበረ ድረስ የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 108 የተደነገገውን ይጥሳል። 1.13 ከርትም አንጻር ከ3 ዓመት ተኩል ታጋችነት በኋላ በቂ መከላከያ ለማቅረብ የሚያስችል ማህበራዊ ግንኙነት፣ ማቴሪያላዊ ብቃትና የሞራል ጥንካሬ ሊኖር እንደማይችል ግልጽ ነው። በተለይም ደግሞ በተባበሩት መንግስታት የሰብአዊ መብቶች declaration አንቀጽ 11(1) ማንም ሰው ጠቅሳለሁኝ ጥፋተኛነቱ በግልጽ ችሎት እስኪረጋገጥ ድረስ ንጹህ ነው ሆኖ የመታየት መብት እንዳለው በግልጽ ተደንግጎ ሳለ ይህን በሚጻረር ሁኔታ በመንግስታዊ የዜና ማሰራጫዎች ለረጅም ጊዜያት የተካሄደብኝ የስም ማጥፋትና የፕሮፓጋንዳ ዘመቻ የመከላከያ ብቃቴን ሙሉ በሙሉ አሟጦታል። 1.14 በእነዚህ ምክንያቶች በየደረጃው በህግ የተመለከቱትን ሁናቴዎች እንዲሁም የጊዜ ገደብ ያልተጠበቀውና ከ3 ዓመት ተኩል የፖለቲካ እገታ በኋላ የቀረበው ክስ በፍርድ ቤት እንዲሰማ ማድረግ ህጋዊና ፍትሃዊም አይደለም። 2 ወንጀሉ የተፈጸመበት ጊዜና ስፍራ፣ የወንጀሉ ዝርዝር ሁኔታ እንዲሁም የተከሳሽ ዝርዝር ተግባር አልተገለጸም። 2.1 የወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 111(1) ሐመርሃ ወንጀል የተፈጸመበት ጊዜና ስፍራ መገለጽ እንዳለበት ይደነግጋል። ጊዜ ማለት ዘመን፣ ወር፣ ሰዓትን የሚያጠቃልል ሲሆን ቦታም እንደዚሁ በግልጽ ሊጠቀስ ይገባል። 2.2 የወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 112 እያንዳንዱ ክስ የወንጀሉን አፈጻጸም በዝርዝር ማመልከት እንዳለበት የሚጠይቅ ሲሆን በመሆኑ ማናቸውም ተከሳሽ በተከሰሰበት ጉዳይ በግል የፈጸመው ተግባር ዝርዝር እንዲገለጽለት የመጠየቅ መብት አለው። 2.3 አንደኛው የዘር ማጥፋት ወንጀል ማነሳሳት ክስ 32 286 ሀ ወንጀሉ እነማን ላይ የትና መቼ እንደተፈጸመና የተከሳሹን የግል ተግባር አይገልጽም። ሁለተኛ የዘር ማጥፋት ክስ 32 37 281 ከሀ እስከ ሐመሩ ሐ እንዲሁም በአማራጭ የቀረቡት የግፍ አገዳደል 32 37 522 1 ሀ ክሶች ዝርዝር ጊዜን፣ ቦታንና የተከሳሽን የግል ተግባር አያመለክቱም። በመጨረሻ የቀረቡት ሰውን አላግባብ የማሰር 416 እና አላግባብ ንብረት የመውረስ 414 ክሶችም በሺዎች የሚቆጠሩ ሰላማዊ ሰዎች ጠቅሳለሁ፣ በሺዎች የሚቆጠሩ ሰላማዊ ሰዎች እንዲታሰሩ በማድረግ በብዙ ሚሊዮን ብር የሚቆጠር ንብረት እንዲነጠቅ በማድረግ ወዘተ ከማለት ባሻገር በግልጽና በዝርዝር የተበዳዮችን ማንነት፣ ብዛት፣ የወንጀሉን ጊዜና ቦታ፣ ወንጀሉ የተሰራበት ንብረት አይነት፣ መጠንና ዋጋ አይገልጽም። 2.4 ከላይ የተመለከቱትን መሰረታዊ ሁኔታዎች የማያሟላ ክስ ግልጽነት ስለማይኖረውና ይህም የተከሳሽን የመከላከል ብቃት የሚጎዳ በመሆኑ በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 111 1 ሀ 131 እና 108 መሰረት ተቀባይነት አይኖርም። ሶስተኛ፣ የዘር ማጥፋት ወንጀል መሰረታዊ የሕግና የግዙፍ ተግባር ስረ ነገሮች በክሱ ውስጥ አልተካተቱም። የወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 111 1 ለ ተከሳሹ የተከሰሰበት ወንጀል እንዲሁም የወንጀሉ መሰረታዊ ነገርና ሁኔታዎች መገለጽ እንዳለባቸው ይደነግጋል። ዘርን የማጥፋት ወንጀል ተፈጸመ ይባል ዘንድ በቋንቋ፣ በልማድ፣ በዘር፣ በሃይማኖት ወይንም በፖለቲካ ተሳስሮ የተቋቋመ የህብረ ብሔር ማህበራዊ የሆነ አንድ ክፍል ህዝብ ነው። ሀ በሙሉ ለማጥፋት በማቀድ ወይም ለ በከፊል ለማጥፋት በማቀድ የተፈጸመ ተግባር ለመኖሩ በክሱ ማመልከቻ ላይ በማያሻማ አኳኋን መገለጽና ተከሳሹ ፈጸመ ከተባለው ድርጊት ጋር መገናዘብ ይኖርበታል። አንደኛው የዘር ማጥፋት ወንጀል ማነሳሳት ክስ የተወሰነን ብሔረሰብ፣ ዘር፣ ሃይማኖት ወይንም በፖለቲካ ተሳስሮ የተቋቋመውን የህብረ ብሔር ማህበራዊ አንድ ክፍል ህዝብ ሙሉ በሙሉ ወይንም በከፊል ለማጥፋት ማቀድን ያላመለከተና በዚህ አቅጣጫ በወንጀለኛ መቅጫ ህግ ስነ ስርዓት በወንጀለኛ መቅጫ ህግ ቁጥር 286 ከተዘረዘሩት ውስጥ ይሄኛውን ተግባር በግሉ ፈጽሟል የማይል ከመሆኑ አኳያ የወንጀሉ መሰረታዊ ስረ ነገሮች በእንግሊዝኛ ingredients የሚለው ነው፣ በክሱ ማመልከቻ ውስጥ አልተገለጸም። ስለሆነም በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 111 1 ላይ የተመለከተው ሁኔታ አልተሟላም። ሁለተኛው የዘር ማጥፋት ክስ 32 37 281 ሀ እስከ ሐመሩ ሐ ጠቅሳለሁ። በፖለቲካ ተሳስሮ የተቋቋመ የህብረ ብሔር ማህበራዊ የሆነ አንድ ክፍል ህዝብ በሙሉ ወይንም በከፊል ለማጥፋት በግብረ አበርነት በማቀድ የሚል ከመሆኑ በቀር ተፈጸመ በተባሉ ድርጊቶች የትኛውም ክፍል ህዝብ በከፊል ወይንም በሙሉ ለማጥፋት እንደታቀደ አያመለክትም። በመሰረቱ ክሱ ሲመሰረት በወንጀለኛ መቅጫ ህግ ቁጥር 281 የተመለከተውን ህዝብ በሙሉ ለማጥፋት ወይንም በከፊል ለማጥፋት የታቀደ መሆኑ ግልጽ ሊሆን ይገባል። የጥቃት ኢላማ የሆነው ህዝብ በሙሉ ለማጥፋት ላቀደ ሰው በከፊል የሚለው ቃል ተግባራዊ አይሆንም። የአጥፊው እቅድ በከፊል ለማጥፋት ከሆነ ደግሞ በሙሉ የሚለው ቃል መጠቀም ስለማይቻል በሁለተኛው ክስ በመላው ወይንም በከፊል ለማጥፋት በግብረ አበርነት በማቀድ የሚለው ሐረግ በየትኛው አማራጭ ስረ ነገር እንደተከሰሱ አያመለክትም።
የተወሰነን ህዝብ በሙሉ ወይንም በከፊል ለማጥፋት እቅድ ነበር ከተባለ እንዲጠፋ የተፈለገው ህዝብ በምን መመዘኛ እንደተለየ ተገልጾ በሁለተኛው ክስ ስር የተዘረዘሩ ሰዎች በአንድ ብሔረሰብ፣ ዘር፣ ሃይማኖት ወይንም የፖለቲካ ተሳስሮ በተቋቋመ የህብረ ብሔር ማህበራዊ አንድ ክፍል ህዝብ ስር እንደሚካተቱ መገለጽ ይኖርበታል። አራት፣ የከባድ የግፍ አገዳደል ወንጀል 522 1 ሀ ስረ ነገሮች ተድበስብሰዋል። የወንጀለኛ መቅጫ ህግ ቁጥር 522 1 ሀ የሚመለከተው አስቀድሞ፣ ደግማለሁ፣ የወንጀለኛ መቅጫ ህግ ቁጥር 522 1 ሀ የሚመለከተው አስቀድሞ በማሰብ እና ጥፋትን በሚያከብድ ሁኔታ በግል አቂሞ መግደልን ብቻ ነው። እነዚህ መሰረታዊ ስረ ነገሮች ከተከሳሽ ድርጊት ጋር እየተገናዘቡ በእያንዳንዱ ክስ ላይ ያልተገለጹ በመሆኑ ክሶቹ በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 111 1 ሀ 1 ለ የተመለከተውን ይዘት አያሟላም። አምስት፣ የዘር ማጥፋት ወንጀል 281 እና የከባድ አገዳደል ወንጀል 522 ክሶች በአማራጭነት ማቅረብ አይፈቀድም። 5.1 የወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 113 ክሶችን በአማራጭ ማቅረብ የሚቻልበት ሁኔታ ይገልጻል። የሚቀርበው ማስረጃ የትኛውን ወንጀል እንደሚያረጋግጥ አጠራጣሪ ሲሆን ተከሳሹ ለፈጸመው ይበልጥ ማስረጃ ያለ በሚመስለው ወንጀልና እንዲሁም በተጨማሪ በማስረጃ ሊረጋገጥ ይችላሉ በሚባሉት ወንጀሎች ሁሉ ይከሰሳል ይላል። 5.2 አንድ ወንጀል የዘር ማጥፋት genocide ወይንም የግለሰብ ነፍስ ግድያ homicide የሚሆነው በማስረጃ አቀራረብ ምክንያት ሳይሆን ገና ከመነሻው ወንጀሉ በህዝብ ወይንም በግለሰብ ላይ ያነጣጠረ ከመሆኑ አኳያ ነው። በዘር ማጥፋት ወንጀል ወቅት የአጥፊው ሀሳብ ህዝብን በከፊል ወይንም በሙሉ ማጥፋት ነው። የግለሰብ ነፍስ ግድያ ወንጀል ፈጻሚ ሰው ዓላማ ደግሞ የተወሰነ ግለሰብን ወይንም የተወሰኑ ግለሰቦችን መግደል ነው። ስለሆነም የዘር ማጥፋት ወንጀል ጂን ከተሰኘው ዝርያ አመልካች ቃል ሲነሳ የግለሰብ ነፍስ ግድያ ወንጀል homicide መጠሪያ ደግሞ በጥንታዊ የላቲን ቋንቋ ሰው ከሚለው ቃል ይነሳል። ስለሆነም ልዩ አቃቢ ሕግ በአማራጭ ከመክሰስ ይልቅ ተፈጸመ የተባለው ድርጊት ህዝብን በከፊል ወይንም በሙሉ ለማጥፋት የታቀደ መሆን አለመሆኑን መለየት ነበረበት። 5.3 ለሁለቱ ክሶች የሚቀርቡት ማስረጃዎች ከአንድ ምንጭ የሚቀዱ አይደሉም። በዘር ማጥፋት ወንጀል ላይ ግለሰቡ በትውልዱ በዜግነቱ የተነሳ የጥቃት ኢላማ የሆነው ህዝብ አባል መሆኑ እንጂ የግለሰቡ ዕድሜ፣ ጾታ፣ ተግባር እንዲሁም ዝርዝር ማንነት ቦታ የለውም። በአንጻሩ ደግሞ የግፍ አገዳደል ሆን ብሎ አቂሞ አደገኝነትን፣ ነውረኝነትን በሚያረጋግጡ አኳኋን አንድን ሰው በግለሰብነቱ መግደል ማለት ነው። 5.4 በማስረጃ አቀራረብ ሊረጋገጡ የሚችሉ አወዛጋቢ ወንጀሎች የሚከሰቱት ማስረጃው ለምሳሌ የከባድ የግፍ አገዳደል 522 ወይም የተራ አገዳደል 523 ወንጀል መፈጸሙን በማረጋገጥ ረገድ አሻሚ ሆኖ ሲገኝና የአነስተኛ ወንጀል ስረ ነገሮች ከሞላ ጎደል በከፍተኛ ወንጀል ውስጥ ሲካተቱ ነው። 5.5 ስለሆነም በማስረጃ አቀራረብና ይዘት እስከነካቴው የማይገናኙ ሁለት ከባድ ክሶች በአማራጭነት ማጎዳኘት በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 113 ስር የሚሸፈን አሰራር አይደለም። ስድስተኛ፣ ጊዜያዊ ወታደራዊ መንግስት በመንግስትነት መስተዳድርነት የፈጸማቸውን ተግባራት ወደኋላ በህገወጥነት የሚፈርጅ ክስ ለማየት ፍርድ ቤቱ ስልጣን የለውም። 6.1 የወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 109(1) አቃቤ ህጉ ጠቅሳለሁ። አቃቤ ህጉ ክስ አዘጋጅቶ ስልጣን ላለው ፍርድ ቤት ያቀርባል ይላል። የሚል እንደመሆኑ መጠን ክስ የቀረበበት የፍርድ ቤት ጉዳዩን ፍርድ ቤት ጉዳዩን ለማየት ስልጣን ያለው መሆን ይኖርበታል። ክስ የቀረበበት ፍርድ ቤት ስልጣን ያለው መሆኑ ካልተረጋገጠ በቀር በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 109(1) እና በተከታታይ ባሉ ድንጋጌዎች መሰረት ክስ እንደቀረበ ስለማይቆጠር ነገሩ በፍርድ ቤት እንዲሰማ አይደረግም። 6.2 ሐምሌ 15 ቀን 1983 ዓመተ ምህረት የወጣው የሽግግር መንግስት ቻርተር በቻርተሩ አንቀጽ 1 መሰረት የቻርተሩ አካል እንደሆነ የተገለጸው የተባበሩት መንግስታት የሰብአዊ መብቶች Universal Declaration የሽግግሩ ወቅት ላይ ህጎች ናቸው። የሰብአዊ መብቶች Declaration አንቀጽ 11(2) እንደሚከተለው ይነበባል። በእንግሊዝኛ አነበዋለሁ። No one shall be held guilty of any penal offense on account of any act or omission which did not constitute a penal offense under national or international law at the time when it was committed. ተረጉማለሁ። ማንም ሰው በሀገሩ ህግ ወይንም በዓለም አቀፍ ህግ መሰረት ድርጊቱ ወይንም አለማድረጉ በተፈጸመ ጊዜ የሚያስቀጣ ካልሆነ በስተቀር የሚያስቀጣ ወንጀል እንደተፈጸመ ተቆጥሮ ጥፋተኛ ሊባል አይችልም። ጊዜያዊ ወታደራዊ መንግስት በመንግስትነት መስተዳድርነት የፈጸማቸው ተግባራት በተፈጸሙበት ወቅት የሚያስቀጡ ወንጀሎች እስካልነበሩ ድረስ ወደኋላ retroactively ድርጊቶችን መክሰስ ህጋዊ እንደማይሆን አስረዳለሁ። ከዚህ ቀጥሎ 6.3 ይህች ሀገር በታሪኳ ብዙ እውነታዎች ተፈራርቀውባታል። የ1966 አብዮት ከነዚህ እውነታዎች መካከል አንዱ ሲሆን ከመሪ ድርጅት መፈጠር አስቀድሞ ህዝባዊው አብዮት ሀገሪቱን በማጥለቅለቁ የተነሳ ሁኔታው ለውጭ ወረራ፣ ለሀገሪቱ መበታተንና ለስርዓት አልበኝነት እና ስርዓት መደፍረስ በር እንዳይከፍት የጦር ኃይሎች፣ የፖሊስ ሰራዊትና የጦሩ ልዩ ልዩ ክፍሎች ወኪሎቻቸውን ልከው አስተባባሪ ደርግ ተመሰረተ። 6.4 ደርግ የነባራዊ ሁኔታ ውጤት እንጂ ምንጭ አልነበረም። በወቅቱ ማዕበል ውስጥ አብረን ያለፍን እንደመሆኑ ዝርዝር ጉዳዮችን በማንሳት የፍርድ ቤቱን ጊዜ ማባከን አልፈልግም። ያም ሆኖ አንዳንድ አበይት ነገሮች ለማንሳት እወዳለሁ። ከተመሰረትንበት ከተሰማራንበት የስራ መስክ አኳያ ሌሎች የህብረተሰብ ክፍሎች ያልነበራቸው ጠንካራ ድርጅታዊ መዋቅር፣ ተዋረድና ትጥቅ መለዮ ለባሹ ዘንድ ስለነበረ የሀገሪቱን ህልውና ለማስከበር የተሰበሰብን የደርግ አባላት እጃችን ውስጥ ሁኔታውን ያስገባው ህልው ስልጣን የተረዳነው በጣም በጣም ዘግይተን ነበር። 6.5 የመለዮ ለባሹ ብሶት የሚያስከትለውን ሁኔታ የወቅቱ ባለስልጣኖች ወዲያውኑ ተገነዘቡ። ለምሳሌ በ1966 ዓመተ ምህረት አጋማሽ ነገሌ ጦር ሰፈር ውስጥ የታየው ክስተት ሰራዊቱ በደል በፈጸሙት አዛዦች ላይ ሊወስድ የሚችለውን እርምጃ የሚፈነጥቅ ነበር። ስለሆነም ይበልጥ አጣዳፊ ለነበሩ ድርቅ፣ sector review፣ የታክሲ ነጂዎች ጥያቄ፣ የተማሪዎች እንቅስቃሴ፣ የእስልምና ሃይማኖት ተከታዮች ከፍተኛ ሰላማዊ ሰልፍ መንግስት ትኩረት ሳይሰጥ የመለዮ ለባሹን ደሞዝ የመጨመር እርምጃ ወሰደ። 6.6 ለመለዮ ለባሹ የተደረገው የደሞዝ ጭማሪና የተገባልን ቃል በወቅቱ የሰራዊቱን አባላት ብሶት ያረጋጋ ቢመስልም ደሞዛችሁን አስጨምራችሁ መመለስ የለባችሁም የሚለው ግፊት በጣም ተጠናከረ። በሚበተኑ ወረቀቶች፣ በልዩ ልዩ የቅስቀሳ ዘዴ በእርስ በርስ ግንኙነት ከህዝባዊ ማዕበል አታፈንግጡ፣ ደሞዝ አስጨምራችሁ ከጎናችን አትለዩ የሚለው ተገቢ ጥያቄ የህብረተሰቡ አካል የሆነውን እያንዳንዱን መለዮ ለባሽ ከከባድ የህሊና ፈተና ውስጥ ከተተው። ይህም ለንጉሰ ነገስቱ ለሀገሪቱ ታማኝ በመሆን መካከል የህሊና ግጭት ተፈጠረ። ለንጉሰ ነገስቱ ታማኝ መሆን ለሀገሪቱ ማለት ለህዝብ ታማኝ አለመሆን ነበር። በአንጻሩ ደግሞ ለሀገሪቱና ለህዝቡ ታማኝ መሆን መቻል የንጉሰ ነገስቱን ስልጣን ከጥያቄ ውስጥ መክተት ነበር። ያም ሆኖ ደርግ በአንድ በኩል ለህዝብ ያለውን ታማኝነት በማስቀደም በተጓዳኝ ደግሞ የንጉሰ ነገስቱን ፈላጭ ቆራጭ ስልጣን የተቻለውን ያህል ገድቦ እንግሊዝ በተጓዘችበት ህጋዊ የዘውድ አገዛዝ ለመራመድ ሙከራ ተደርጎ ነበር። በዚህ መንፈስ በህብረተሰቡ ዘንድ መልካም ስም የነበራቸውንና ያንኑ ያህል ደግሞ ከነባሩ ስርዓት ጋር የተዛመዱትን ምሁራን ለጠቅላይ ሚኒስትርነት በመጋበዝ የፕሬስ ነጻነት በማበረታታት የእንግሊዝን ፈለግ በመከተል ለተገደበ የዘውድ ስርዓት ሁኔታዎችን ማመቻቸት ሞከረ። ይህ ጥረት ፈተና ገጠመው። የእንግሊዝ ሁኔታ የአያሌ ምዕተ ዓመታት አዝጋሚ ለውጥ ውጤት እንጂ የድንገተኛ ማዕበል ውጤት ስላልነበረ የ1966ን ህዝባዊ ማዕበል በጥገና ለውጥ መመከት አልተቻለም። ከእንግሊዝ አዝጋሚ ለውጥ ይልቅ ህዝባዊ ግፊት የፈረንሳይና የሩሲያ አብዮቶች ስር ነቀል ባህሪ ያዙ። ጉልቻ ቢቀያየር ወጥ አያጣፍጥም የሚለውን ግፊት መግታት የማይታሰብ ሆነ። የወረደው ካቢኔ በአዲሱ ካቢኔ መተካቱን ሰፊው ህዝብ እንደ በቂ መፍትሄ ሳይወስደው ቀረ። እኛም የህዝቡ አካል ነበርንና ይህ የተራማጅ ኃይሎች አመለካከት የደርግ አባሎችን ማሳመኑ አልቀረም።
እሺ።
6/9 የተጀመረውን ጥገናዊ ለውጥ ሌላም ችግር ገጥሞት ነበር። አዲሱ ካቢኔ ለህዝቡ ጥያቄዎች ከባዶ ተስፋ ባሻገር ተጨባጭ ምላሽ መስጠት ተሳነው። የወቅቱ ካቢኔ የፋታ ስጡኝ ጥሪ ከጎኑ ሌላ ተንኮል ቋጠረ። በጸጥታ ኮሚሽን አማካይነት ህዝባዊውን ማዕበል ለመግታት የተደረገው ሙከራ ይልቁንም የካቢኔውን ውድቀት አፋጠነ። 6/10 ንጉሱ ይውረድ የሚለው ጥያቄ የተራማጅ ኃይሎች አብይ መፈክር ሆነ። ሰፊው ህዝብ ስር ነቀል ለውጥ እንዲደረግ ጠየቀ። ያም ሆኖ አልጋወራሹ ንጉስ መሆን እንደሚችሉ አሳውቀን መስከረም 2 ቀን 1967 ንጉሰ ነገስቱን በይፋ አወረድን። ህዝባዊ አብዮት መሰረታዊ ጥያቄ አስፈጻሚ በመሆን ለሺህ ዓመታት ተንሰራፍቶ የኖረውን የፊውዳል ስርዓተ ማህበር ቁንጮ በማውረድ ለቀጣዮቹ የመሬት ላራሹና ሌሎች ለውጦች ሁኔታዎችን አመቻችን። ወቅቱ እጅግ ፈታኝ የነበረ ቢሆንም እውነታው አብዮት እንጂ መፈንቅለ መንግስት ወይንም ኩዴታ ስላልነበር የነ ጀነራል መንግስቱ ንዋይ ዕጣ ሳይደርስብን የታሪክ አጋጣሚ የጣለብንን ኃላፊነት ተግባራዊ ለማድረግ በቃ። 6/11 መስከረም 2 ቀን 1967 ዓመተ ምህረት የቀድሞው ህገ መንግስት በአዋጅ ታገደ። የጊዜያዊ ወታደራዊ መንግስትና የሊቀመንበሩን ስልጣን የሚወስነው አዋጅ ቁጥር 2 1967 በነጋሪት ጋዜጣ ታትሞ ወጣ። አስተባባሪው ደርግ የኢትዮጵያ ጊዜያዊ መስተዳደር government ለመሆን በቃ። መስተዳድርነት በተጨባጭ እውን የመሆን እና መታወቅ ገጽታዎች እንዳሉት ይታወቃል። ጊዜያዊ ወታደራዊ መንግስት መስከረም 2 ቀን 1967 እውን የመሆን ህልውና አገኘ። አዋጅ ቁጥር 2 1967 የሀገሪቱን ጊዜያዊ መንግስት ይፋ አደረገ። አዋጁ እንደ ጊዜያዊ ህገ መንግስት የመስተዳደሩን ማንነት፣ ስልጣን፣ ተግባር ወዘተ ገለጠ። ከዚያም ጊዜያዊ ወታደራዊ መስተዳድር በአጭር ጊዜ ውስጥ የመንግስታትንና የዓለም አቀፍ ድርጅቶችን እውቅና አገኘ።
6.12 የህግ መሰረታዊ ባህሪ አንደኛ በመንግስት መታወጁ፣ ሁለተኛ ደግሞ በመንግስታዊ አካላት አማካይነት ተፈጻሚ ሊሆን መቻሉ ነው። የ1948 ዘውዳዊ ህገ መንግስት ሁለተኛውን የህግ ባህሪ ሙሉ በሙሉ በማጣቱ የተነሳ በ1966 ዓመተ ምህረት የመጨረሻ ወራት ላይ እስከናካቴው ተግባራዊ አልነበረም። ህግ በቀኖና ከሰማይ የሚወርድ እንዳልሆነ ግልጽ ነው። በእርግጥም የተወሰኑ ህጎች ከተፈጥሮ ህግጋት ከነባር የሞራል እሴቶች ጎን ጋር ጠንካራ ትስስር ስላላቸው አያሌ ምዕታት ዓመታት የመቆየት ጠባይ አላቸው። የተወሰኑት ደግሞ በተለይም ህገ መንግስትና የመሳሰሉት በስር ነቀል ለውጦች ወቅት መሰረታዊ ለውጥ ያሳያሉ። በተወሰነ የእድገት ደረጃ ላይ ነባሩ ህገ መንግስት ኢፍትሐዊ ይሆንና ህዝቡ አሻፈረኝ በዚህ ህገ መንግስት አልገዛም ሲል ዞሮ ዞሮ የመንግስት ስልጣን አስተማማኝ መሰረት የህዝብ ፍላጎት ነውና ህገ መንግስቱ ባዶ ወረቀት ሆኖ ይቀራል። ብልህ መንግስታት ህገ መንግስታቸውን ከነባራዊ ሁኔታዎች ጋር ያሻሽላሉ። ግትርና እይታቸውን ከእውነታው የጋረዱ መንግስታት ይህን ሀቅ መቀበል ሲሳናቸው ወይንም ከባህሪያቸው አኳያ ከአዲሱ እውነታ ጋር መጓዝ ሲያቅታቸው ህብረተሰብ በማያቋርጥ የእድገት ሂደት ላይ ነውና ህገ መንግስቱ ከአሮጌው መንግስት ጋር ይወድቃል። በአውሮፓ የዘውድ ስርዓትና ዘውዳዊ ህገ መንግስት በአዝጋሚና በስር ነቀል የለውጥ ሂደት እየወደቁ የመጡት በዚህ ሁኔታ ነበር። ኢትዮጵያም ከዚህ ሁኔታ ያላመለጠችው በዚህ ምክንያት እንጂ በደርግ አባላት የግብረ አበርነት ወንጀልና አድማ የተነሳ አልነበረም። ለምሳሌ ያህል መስከረም 2 1967 ከቤተ መንግስት አንስቶ እስከ አራተኛ ክፍለ ጦር ያለውን ጎዳና ያጭነቀነቀው ተሰላፊ ድንጋይ ከመወርወር ይልቅ ቤተ መንግስት በራፍ ላይ ቆሞ በነበረ ታንክ ላይ የአበባ ጉንጉን ያስቀመጠው በዚሁ የለውጥ ባለቤትነት ስሜት ነበር። 6.13 በ1967 መባቻ ላይ ደርግን በተቃራኒው እንደ ለዘብተኛ የሚመለከቱ ኃይሎች ብዙ ነበሩ። ምክንያቱ ግልጽ ነው። አንግበን የነበረውን ያለምንም ደም ኢትዮጵያ ትቅደም መፈክር በመቃወም በመደብ ትግሉ ላይ ውሃ ቸለሳችሁበት። ኢትዮጵያ የምትቀድመውና ወደፊት የምትራመደው በገዢ መደቦች፣ በዘውዱ ስርዓት፣ በጉልተኞች፣ በአጠቃላይም በነባሩ ስርዓት ላይ የመደብ ትግል ካፋፋመና ካልጋመ አብዮቱ ወደፊት አይራመድም። በመራራ ትግል ገዢውን መደብ ከማንበርከክ በመለስ ትግላችን አይቆምም የሚለው የለውጥ ማዕበል ተጠናከረ። ይህን ማዕበል ለመግታት መሞከር ጭራሽ የማይታሰብ ነበር። ብዙሃኑ የመረጠውን የግራ ኃይሎች የለውጥ ጎዳና በመከተል መመሪያችን የኢትዮጵያ ህብረተሰባዊነት መሆኑን ገለጽ። የታንዛኒያን ፈለግ ለማበረታታት ሞከር። 6.4 ግፊቱ በዛ አላበቃም። የኢትዮጵያ፣ የታንዛኒያ፣ የአልጄሪያ ወዘተ ብሎ ሶሻሊዝም የለም። የንዑስ ከበርቴ ሶሻሊዝም ነው። አንቀበልም። ሶሻሊዝም አንድ ነው። መጓዝ ያለብን በሳይንሳዊ ሶሻሊዝም መርህ ብቻ ነው ተባለ። በዚሁ ጎዳና አብረን ተጓዝ። የተመረጠው ጎዳና የአንድ ፓርቲን ብቸኛ የበላይነት የሚያሰፍን ነበርና በዚህ የስልጣን እርካብ ላይ ብቻቸውን ለመፈናጠጥና መልሰው እኛኑ ለመደፍጠጥ ያደረጉት ጥረት ያልተሳካላቸው ሁሉ የተገላቢጦሽ እኛኑ በማርክሲስትነት አወገዙ። በእነዚህ ሁሉ ሁኔታዎች አብረን አልፈን ይህን ሁሉ ጠንቅቀን እያወቅን በዚሁ ሂደት በተለያየ ደረጃ የየበኩላቸውን ግፊት ያደረጉ ወገኖች የሁላችንም አስተዋጽኦ ላለበትና ሰፊው ሕዝብም ሆ ብሎ ለተሳተፈበት አብዮት እነሆ ዛሬ ጥቂት ግለሰቦችን በአድመኝነት ተከሰዋል። ጥቂት ሰዎችን በተለይም በ1966 ዓመተ ምህረት ወዲህ የተወለዱ ወጣቶችን ማሳሳት ይቻል ይሆናል። ግን ያልነበረ ነገር ስለተጻፈ ብቻ እውነት አይሆንም። ይህን ክስ የመሰረቱብን ሰዎች በ1966-67 በአብዛኛው የተማሪዎች እንቅስቃሴ ተሳታፊዎች፣ የኋላ ኋላም የእድገት በህብረት ዘማቾች የነበሩ እንደሆኑ ቢያንስ የአድማው አነሳሾች እንደነበሩ ዘንግተው ይሆን? መልሱም ለፍርድ ቤት ሕሊና ተዋለሁ። 6.15። ከላይ በተመለከተው ሁኔታ ጊዜያዊ ወታደራዊ አስተዳደር ደርግ እንደ መስተዳደር፣ እንደ government፣ የኢትዮጵያ መንግስት state አመራር መያዙና በዓለም አቀፉ ህብረተሰብ እውቅና recognition ማግኘቱ የጊዜያዊ ወታደራዊ መንግስትን ህጋዊ legitimate መስተዳደርነት የሚያረጋግጥ ነው። መንግስት እንደ state ትርጉም ቢኖረውም መስተዳድር ትርጉሙ ግን የመንግስትን አመራር የያዘውን ክፍል የሚመለከት ነው። የኢትዮጵያ መንግስት ለረጅም ጊዜ የቆየ ነው። ለምሳሌ ከአጼ ቴዎድሮስ ወዲህ ብዙ ነገስታት ተፈራርቀዋል። ይህ የነገስታት መቀያየር የአስተዳደር ለውጥ እንጂ የኢትዮጵያን መንግስትነት statehood በየጊዜው እያናወጠ አዲስ መንግስት እንዲቋቋም የሚያደርግ አልነበረም። ለውጡ የመንግስት ሳይሆን የመስተዳድር ብቻ ለውጥ ነበር። የሀገሪቱን ህልውና፣ ዳር ድንበር፣ የጦር ኃይል፣ ፍርድ ቤት እንዲሁም ልዩ ልዩ መንግስታዊ መዋቅር አልተናደም። የተከሰተው የመስተዳድር ለውጥ ብቻ ነበር። 6.16። አንደኛ፣ በቋሚነት የራሱ የሆነ ህዝብ፣ ሁለተኛ የተወሰነ የመሬት ክልል፣ ሶስተኛ የራሱ መስተዳድር፣ አራተኛ ሉዓላዊነት ያለው አገር እንደ መንግስት ታውቆ ዓለም አቀፋዊ የህግ ሰውነት ሊኖረው ይችላል። መንግስትንና መስተዳደርን ማወቅ የተለያዩ በመሆናቸው የረጅም ጊዜ እውቅና ያለው የኢትዮጵያ መንግስት መስተዳድር በተለዋወጠ ቁጥር አዲስ እውቅናን አይሻም። በአፄ ኃይለ ሥላሴ የንግስ በዓል ላይ በእንግድነት ተገኝተው የነበሩ አገሮች መስተዳደሩን ያወቁት በዚያው ዕለት ነበር። ሌሎች ደግሞ በተከታታይ የአፄ ኃይለ ሥላሴ መስተዳድር አወቁ። መስከረም 2 ቀን 1967 ንጉሱ ከስልጣን ከወረዱ በኋላ ለጊዜያዊ ወታደራዊ አስተዳደር ደርግ ብዙ አገሮች ወዲያውኑ እውቅና ሰጥተዋል። ደረጃ በደረጃም ከመላው ዓለም አቀፍ ህብረተሰብ ጋር ግንኙነት መስርተን በህጋዊ መስተዳድርነት የኢትዮጵያን መንግስት መርተናል። 6.17። ይህ ህጋዊነት ከምን ይመነጫል ይባል ይሆናል። የነገስታት legitimacy ወይንም ህጋዊነት ከመወለድና ከኃይል ይመነጫል። ንጉስ ራሱን ስዩመ እግዚአብሔር ብሎ ይጠራል። በስር ነቀል ጸረ ፊውዳል አብዮት ማግስት ከፈላጭ ቆራጭ የዘውድ አገዛዝ ወደ መድብለ ፓርቲ ዲሞክራሲያዊ ስርዓት ከመቅጽበት የተሸጋገረ አንድም ሀገር በዓለም ውስጥ አልታየም። ንጉሳዊ አገዛዝን በፈረንሳይ የተካው የናፖሊዮን ቦናፓርት አምባገነናዊ መስተዳደር ነበር። የሩሲያንም ንጉሳዊ አገዛዝ በተወሰኑ ወራት ተክቶ የነበረው ጊዜያዊ መስተዳድር ወዲያውኑ ለአህዳዊ ፓርቲ ሶሻሊስታዊ መስተዳድር ቦታውን ለቋል። የነባራዊ እውነታው ውጤት የነበሩት እነዚህ መስተዳድሮች ሉዓላዊ ሆነው መንግስት ስለመሩና እውቅና ስላገኙ ህጋዊነት ነበራቸው። 6.18። ለአንድ ሀገር መንግስት አመራር የሚሰጥ መስተዳድር ካመጣጡ፣ ካሰራሩ፣ ካስተዳደሩ፣ ከፖሊሲው ወዘተ አኳያ በእርግጥም ውግዘት ወይንም ትችት ሊሰነዝርበት ይችላል። ይሁን እንጂ የተወገዘው ወይንም የተተቸው መስተዳድር ስልጣን ላይ በነበረበት ወቅት ህገወጥ ነበር ማለት ግን አይደለም። በማናቸውም ወቅት መስተዳድሮች የሚያወጧቸው ድንጋጌዎች እንደ ህግ ይቆጠራሉ። በማናቸውም ወቅት መስተዳድሮች የሚያወጧቸው ድንጋጌዎች እንደ ህግ ይቆጠራሉ። የዚሁ ህግ ድንጋጌዎች ይፈጸማሉ። ከዘመናት በኋላ በተወሰኑ ህጎች ላይ ትችት ቢቀርብና ህጎች እንዲሻሻሉ ቢደረግ የቀድሞዎቹ ድንጋጌዎች ተግባራዊ በነበሩበት ወቅት ህገ ወጥ ነበሩ ማለት ግን አይደለም። ህጉ በነበረው ይዘት እና መሆን በነበረበት መካከል ሰፊ ልዩነት ሊኖር ይችላል። ይሁን እንጂ ድንጋጌው እንደ ሕግ ተፈጻሚ በነበረበት ጊዜ ሁሉ ሕግ ነበር። ለምሳሌ ዩናይትድ ስቴትስ ለረጅም ጊዜ ሴቶችን የመምረጥ መብት ተጭና ቆይታለች። ያም ሆኖ የአሜሪካንን ወቅታዊ ሕግ መሰረት በማድረግ የዛሬ 100 ዓመት በአሜሪካ ሴቶች ላይ ሕገወጥ ተጽዕኖ ተደርጓል ማለት አይቻልም። ተጽዕኖ በአንድ ወቅት ሊቀር የሚችል ሆኖ ሳለ ከቀጠለ ኢፍትሐዊ ነበር ማለት ግን ይቻላል። በተለይም የታሪክ መጽሐፍት ይህንን የመሰሉ ድርጊቶችን ሊያወግዙ ይችላሉ። ዳሩ ግን ፍርድ ቤቶች ወደ ኋላ ሄደው በዚያን ወቅት ድርጊት በሕገወጥነት አይቀጡም። 6:19። ከላይ ከተራ ቁጥር 6:1 እስከ 6:18 በተመለከቱት ምክንያቶች ጊዜያዊ ወታደራዊ መንግስት በመንግስትነት የፈጸማቸውን ተግባራት በሕገወጥነት የሚፈርጅ ክስ ለመስማት ፍርድ ቤቱ ስልጣን የለውም። ክቡር ፍርድ ቤት፣ ሰባተኛ፣ ፍርድ ቤቱ በቻርተሩ የተረጋገጠለትን ሙሉ ነጻነት ያላገኘ በመሆኑ ይህን ክስ የማየት ስልጣን የለውም። 7(1) የሽግግር ወቅት ቻርተር አንቀጽ 9 ረ በዚህ ቻርተር ክፍል 1 አንቀጽ 1 ክፍል 1 አንቀጽ 1 ላይ የሰፈሩትን ጉዳዮች በሚመለከት ማለትም በተባበሩት መንግስታት ሰብአዊ መብቶች Universal Declaration።
በፍርድ ቤት የሚደረጉ ክርክሮች ከወንጀል ሕግ ስነ ስርዓት በወጣ አካሄድ ሊቀርቡ አይችሉም። ፍርድ ቤቱ ይህን ጉዳይ ለማየት ሙሉ ነፃነት የለውም ብሎ በመጀመር አንድ ተከሳሽ መቃወሚያ ማቅረብን ክርክር ማካሄድም አይችልም። ስለዚህ ይህን ክፍል ትዘልና ከቀረበው የአቃቢ ሕግ ክስ ጋራ ሊጣጣም የሚችል ተራ ቁጥር እዚህ ላይ እንዲህ ለተባለው እንዲህ አይነት መቃወሚያ አለኝ፣ እንዲህ ለተባለው ደግሞ የኔ መቃወሚያ ይሄን ይመስላል የሚል መቀመጥ ያለበት እንጂ ይሄ ትንሽ ከፍርድ ቤት ክርክር ወጣ ያለ ነው።
ፍርድ ቤት ይህን ጉዳይ በሚመለከት በተለይ በዚህ በቁጥር 7 ላይ የተጠቀሰው ይህ ፍርድ ቤት የእኛን ጉዳይ ለማየት ሙሉ ነጻነት የለውም የሚለው ነገር ለማስረዳት ነው የምፈልገው። ሙሉ ነጻነት የለውም የሚለው ነገር
የአቃቢ ሕግ ክስ ተከሳሾቹ የፈጸሟቸው የወንጀል አድራጎቶች የሚመስሉት እኒህን ነው በሚል የሚዘረዝር ነው እንጂ የፍርድ ቤቱን ነፃነት በተመለከተ በእናንተ ክስ ላይ አቃቢ ሕግ ያስቀመጠው ነገር ስለሌለ ፍርድ ቤቱ ክሱን ለማየት ሙሉ ነፃነት የለውም በሚል ርዕስ ተከሳሽ መልስ መስጠት አይችልም። ይህንን ክፍል ፍርድ ቤቱ እንደ መቃወሚያ አይቀበለውም። ከእንትኑ ታወጣዋለህ። ሌላውን ክፍል ቀጥል።
ሊቀየር ወይም ሊተው እችላለሁ። ክቡር ፍርድ ቤት፣
ክርክሩ ከአቃቢ ሕግ ክስ ጋር ተጣጥሞ መጓዝ መቻል አለበት። ነፃ ፍርድ ቤት አይደለም፣ ነፃ ዳኞች አይደላችሁም ማለት ፍርድ ቤቱን መጋፋትና መዝለፍ ነው የሚሆነው። ስለዚህ በዚህ ርዕስ ክርክር ማካሄድ አይቻልም። ወይ ጠበቃ ማማከር ነው። ፍርድ ቤትን የሚዘልፍ ክርክር አይቀበልም፣ አይመዘግብም ፍርድ ቤቱ።
ክቡር ፍርድ ቤት፣ ይሄ እኮ ዘለፋ እኔ በፍጹም አልመሰለኝም። እሺ፣ ይህንን ስምንተኛውን ቁጥር ማጠቃለያውን እንዳነብ ይፈቀድልኝ ከሆነ ላንብበው፣ ወይንም ይሄ የሚቁም ከተባለ ሊቁም።
እሺ፣ ይቻላል።
ከላይ ከተራ ቁጥር 1 እስከ 7 በተመለከቱት የክስ መቃወሚያ ነጥቦች እንደተገለጸው፣ አንደኛ፣ በልዩ አቃቤ ሕግ የተመሰረተው ክስ ሕግን ለማስከበር ሳይሆን በተፈራጅነት ለመበቀል በተዋቀረና የፖሊስን ተግባር ጭምር ደርቦ እንዲሰራ በተደረገ ልዩ አቃቤ ሕግ የተቀመረ ከመሆኑም በላይ ከ3 ዓመታት ተኩል ፖለቲካዊ አስተዳደራዊ እገታ በኋላ የቀረበ ክስ መስማት ከህጋዊነት ጋር የሚጋጭ፣ የተከሳሾችን በአፋጣኝ የመሰማት መብት የሚጻረር ነው። ሁለተኛ፣ ተከሳሽ የተከሰሰበትን ዝርዝር ሁኔታ አውቆ መልስ መስጠት ይችል ዘንድ ተፈጸመ የተባለው ወንጀል የተፈጸመበት ዝርዝር ጊዜ፣ ስፍራና ዝርዝር ሁኔታ ሊጠቀስ የሚገባ ሆኖ ሳለ ይህ መሰረታዊ የክስ ፎርምና ይዘት አልተሟላም። ሶስተኛ፣ የወንጀሉ የህግና የግዙፍ ተግባር ስለ ነገሮች ከተከሳሽ ዝርዝር ድርጊት ጋር እየተገናዘቡ በግልጽ አልቀረቡም። ከዚህም ባሻገር በመሰረታዊ የህግና የግዙፍ ተግባር ስረ ነገሮች ረገድ እንዲሁም ከመነሻ ዓላማና የወንጀል ባህሪ እጅግ የተራራቀ ሁለት አይነት ከባድ የወንጀሎች በህግ በማይፈቀድ ሁኔታ በአማራጭ ክስተት ቀርበዋል። አራተኛ፣ መስከረም 1967 ጀምሮ ጊዜያዊ ወታደራዊ መንግስት በህጋዊነት መስተዳድርነት የፈጸማቸውን ህጋዊ ተግባራት ወደኋላ በወንጀለኛነት የሚፈርጅ ክስ ለማየት ፍርድ ቤቱ ስልጣን የለውም። አምስት፣ ፍርድ ቤቱ በቻርተሩና በተባበሩት መንግስታት የሰብአዊ መብቶች declaration የተረጋገጠለትን የሙሉ ነጻነት መብት ያገኝ ዘንድ ሀ አስፈጻሚ መንግስታዊ አካል በፍርድ ቤቶች ላይ ተጽዕኖ ለማድረግ የማይችልና የማይፈልግ ሆኖ የፍርድ ቤቶች ሙሉ ነጻነት በተግባር የሚረጋገጥበት እውነታ መስፈን ይኖርበታል። ለፍርድ ቤቱ ለአድሎና ለወገናዊነት ያልተመቻቸ ሆኖ ከሁሉም አቅጣጫ የተፈጸሙ ወንጀሎችን ለህግ በቆመ አቃቤ ህግ አማካይነት በትክክል እየቀረቡለት ማንኛውንም ዜጋ በእኩልነት ለመዳኘት የሚችልበት ሁኔታ ሊፈጠር ይገባል። ሀ የተከሳሽን የመሰማት መብት በአስተማማኝ ሁኔታ ማረጋገጥ፣ ማለትም የመከላከያ ማስረጃዎች ሳይጠፉ፣ ሳይባክኑና ሳይለወጡ ተከሳሽ እንዲያገኛቸው በማድረግ የመከላከያ ክርክር እንዲካሄድ ማስቻል ያሻል። እነዚህ መሰረታዊ ሁኔታዎች ባልተሟሉበት ሁኔታ ፍርድ ቤቱ በሽግግሩ ወቅት ቻርተር የተመለከተውን ነጻነት ሊያገኝ ስለማይችል ይህን ክስ ለማየት ስልጣን የለውም። ከሂትለር ቀጥሎ ሁለተኛው ታላቅ ዓለም አቀፋዊ ወንጀል እየተባለ እነሆ ላለፉት ዓመታት በዜና ማሰራጫዎች ሲደመጥ ቆይቷል። ስለ ኑረምበርግ ችሎት ብዙ ብዙ ተብሏል። እንደተባለው በሚሊዮኖች ላይ የዘር ማጥፋት ወንጀል ተፈጽሞ ከሆነ ከዚህ እልፍ ወንጀል ጨለፍ አድርጎ በኑረምበርግ ችሎት እንደተደረገው በታሰርኩ ሰሞን በአጭር ጊዜ ውስጥ ለምን ክስ አልተመሰረተም? እንደ ኑረምበርግ ለምን በዓለም አቀፍ ፍርድ ቤት አልተቋቋመም? ሩዋንዳ ውስጥ የተከሰተውን ሁኔታ ከገለልተኛ ጎረቤት ሀገሮች የተውጣጡ ዳኞች እንዲመለከቱ እየተደረገ እንደመሆኑ ተመሳሳይ መንገድ ለምን አልተመረጠም? መልሱ ግልጽ ነው። ክሱ ወዲያውኑ ያልታየው ሕግን ለማስከበር ሳይሆን ለበቀል የተዋቀረ አቋም ስላስፈለገ እንዲሁም ማስረጃ ማጥፋትና መፍጠር ስለተፈለገ ነው። በገለልተኛ ዓለም አቀፍ ፍርድ ቤት ይህ ክስ እንዲታይ ያልተደረገው ደግሞ ሻዕቢያና ወያኔ ከማንኛውም በላይ ወንጀል የፈጸሙ በመሆናቸው ነው። ኑረምበርግን ደጋግመው ለሚያነሱ ሰዎች የምሰጠው መልስ አጭር ነው። ደርግ ሀገር አልወረረም። እድሜንና ጾታን ሳይለይ በእብሪት በተወሰነም ህዝብ በከፊል ወይንም በሙሉ አልደመሰሰም። ናዚዎች፣ ፋሺስቶች የካፒታሊስት ስርዓት የቀኝ ፍጹም አምባገነንነት መሰረቱ እንጂ የሰፊውን ህዝብ ጥቅም የሚያስጠብቅ የኢኮኖሚ ፖሊሲ አላራመዱም። ከዚህ አኳያ ናዚዝምና ደርግ አንድ መሆን አለመሆናቸውን ለፍርድ ቤቱ ሕሊና ተዋለሁ። የኒካራጓ፣ አንጎላ፣ ሞዛምቢክ፣ ሶማሊያ፣ ደቡብ አፍሪካ፣ ካምቦዲያ ወዘተ ፖለቲካዊና ብሔራዊ ትግል አስከፊ ገጽታዎች በብሔራዊ እርቅ ተቋጭተው አዲስ ምዕራፍ እንዲከፈት የዓለም አቀፍ ህብረተሰብ የተቻለውን ሁሉ ጥረት ማድረጉ ይታወቃል። በአንጻሩ ግን በአንጋፋይቱና ጠንካራ ዓለም አቀፋዊ ትስስር ባላት ኢትዮጵያ የአሸናፊዎች የበቀል ሰይፍ በልዩ አቃቤ ሕግ የክስ ሰገባ በተጀቦነበት በአሁኑ ወቅት የዓለም አቀፍ ሰላምና ፍትህ ወዳድ ህዝቦች ሁኔታውን በዝምታ ቢያልፉት በታሪክና በትውልድ ፊት የሚያሳዝን ድርጊት ሊፈጸም እንደሚችል ግልጽ ነው። ይልቁንም በተናኘው የመገንጠል መብት ብሔረሰባዊና ጎሳዊ ፖለቲካ በቅድሚያ የአፍሪካ ቀንድ ቀጥሎም አፍሪካንና ታዳጊ ሀገሮችን የሚያተራምስና የሚበታትን ፈንጂ ያጠመዱ መሆኑን ከወዲሁ ሊገነዘቡ ይገባል። ይህ ፍርድ ቤት በዛሬው ዕለት
እዚህ ላይ ይህ ነገር በጠበቃ የቀረበ ቢሆን ኖሮ ፍርድ ቤቱ እርምጃ ሊወስድ የሚገደድበት ነገር ነበር። ግን በተከሳሽ የቀረበ ስለሆነ ትንሽ እንትን ይላል። አሁንም እዚህ ላይ ሁለቱ መስመሮች ፍርድ ቤቱን የሚዘልፉ ናቸው እና ሁለቱን መስመሮች አልፈህ ነው ማንበብ የምትችለው።
የትኛው መስመር እስካሁን ያነበብኳቸው ነው ወይስ ወደፊት ማነበባቸው?
የለም፣ የሚቀጥሉት ሁለቱ
ሁለቱ
የሚቀጥሉት ይህ ፍርድ ቤት
ይህ ፍርድ ቤት በዛሬው ዕለት የሚለው
የሚለው ፓራግራፍ ማለት ነው።
እሱ ይቅር።
ሁለቱ መስመር አሁን።
እሺ፣ ከላይ በተዘረዘረው ሁኔታ ክሱ የሕግን መስፈርቶች ያላሟላ፣ ሕጋዊ ድርጊቶችን ወደ ኋላ ሄዶ በሕገ ወጥነት የፈረጀ እንዲሁም በሽግግር ወቅት ቻርተር የተረጋገጠው ሙሉ የፍርድ ቤቱ የነጻነት ተግባራዊ ባልሆነበት ሁኔታ የቀረበ በመሆኑ ለፖለቲካዊ በቀል የሕጋዊነትን ካባ ለማጥለቅ ልዩ አቃቢ ሕግ ያቀረበው ክስ ፍርድ ቤቱ ውድቅ እንዲያደርገው፣ ክሱ ተስተካክሎ ይቅረብ እንኳ ቢባል ፍርድ ቤቱ የሕጋዊነት ጎዳና በመምረጥ ጉዳዩ ሙሉ ገለልተኛነት በተግባር በተረጋገጠበት ፍርድ ቤት እንዲታይ ይወሰንልኝ ዘንድ በትህትና አመለክታለሁ። ተከሳሽ ፍቅረስላሴ ወልደረስ። አመሰግናለሁ።
እሺ፣ ከዚህ ቀጥሎ
ክቡር ፍርድ ቤት፣ እኛ የምናመለክተው ነገር አለ።
ሻለቃ ፍስሐ ደስታ እሺ።
ፍርድ ቤቱ የራሱን መብት አስከበረ። እኛ እየተዘለፍን ልንቀጥል ነው ወይ? አንድ ተከሳሽ ክሱን አስመልክቶ ነፃ በሆነ መንገድ መከራከር እንጂ ሌላውን እየኮነነ መሄድ ከክስ ማመልከቻ ውጪ ፍርድ ቤቱ መብቱን ሲያስከብር አቃቢ ሕግስ ምን ሊሆን?
እንግዲህ ከአሁን በኋላ የሚቀርቡት የክስ መቃወሚያዎች በተቻለ መጠን በአቃቤ ሕግ ከቀረቡት ክሶች ጋር የተጣጣሙ ነው፣ ለክሶቹ የመቃወሚያ መልስ ናቸው የሚባሉ ሀሳቦች እንደሆኑ ያስፈልጋል። በተለይም ከአሁን በኋላ አብዛኛዎቹ ተከሳሾች ጠበቃ ስላላቸው ይህ ችግር ላይደገም ይችላል።